ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩ። ከሀገራዊ ለውጡ ወዲህ ጎንደር ከተማ ታሪኳንና የቀደመ ገናናነቷን የሚመጥኑ በርካታ የልማት ተግባራትን በማከናወን ህብረተሰቡ ተጠቃሚ በመሆን ላይ እንደሚገኝ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ተናግሯል። በለውጡ ማግስት የከተማው ህዝብ ለበርካታ ዓመታት ሲያነሳቸው የነበሩ የልማትና የመልካም አስተዳደር ጥያቄዎች በክልሉና በፌዴራል መንግስት ልዩ ትኩረት ደረጃ በደረጃ ምላሽ ያገኙ መሆኑን ተቀዳሚ ምክትል ከንቲባው ተናግሯል። ለአብነትም የበርካታ ዓመታት የመልካም አስተዳደር የቅሬታ ምንጭ ሆነው የዘለቁ የአዘዞ ጎንደር ኮንክሪት አስፋልት መንገድ ግንባታና የመገጭ የመጠጥ ውሃና የመስኖ ግድብ ፕሮጀክት መጓተት በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጭነት ዳግም ወደ ስራ ገብቷል ብሏል። ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው የፋሲል አብያተ መንግስታት የቅርስ ጥገናና እድሳት ስራ እንዲሁም ፒያሳና አካባቢውን ጨምሮ እስከ አውሮፕላን ማረፊያ የሚዘልቀው የ16 ኪሎ ሜትር የኮሪደር ልማት የለውጡ መንግስት ትሩፋት መሆናቸውን ተናግሯል። ላለፉት በርካታ ዓመታት በጥገና እጦት በከፍተኛ አደጋ ላይ ወድቆ የቆየው የፋሲል አብያተ መንግስታት የጥገና እድሳት ስራ የጎንደርን የቀደመ ከፍታና ክብር ዳግም የመለሰ ተግባር ነው ብሏል። የቅርስ እድሳት ስራው አቧራ ለብሶ የቆየውን የቀደመ ታሪክ አድሶና አስውቦ ዳግም የከተማዋን ትንሳኤ ማብሰር ያስቻለ አይን ገላጭ የለውጥ ማሳያ ተግባር ውጤት ነው ሲሉም ተናግሯል። ለቅርስ ጥገና ልማት ስራው የተሰጠው ትኩረት የከተማዋን የቱሪዝም ገቢ በማሳደግ በኩል ኢኮኖሚያዊ ፋይዳው ትልቅ ሲሆን፣ የጎርጎራ ኢኮ ሪዞርት መገንባት ደግሞ የቱሪዝሙን የተሳሰረ እድገት በማሳለጥ በኩል ፋይዳው የጎላ መሆኑንም ተናግሯል። በኮሪደር ልማቱ የከተማው ሕዝብ ዘርፈ ብዙ የልማት ተጠቃሚ መሆን እንደቻለ ጠቁመው እስካሁን 1.8 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ ተጠናቆ ለጥምቀት በዓል ክፍት መሆኑንም ተናግሯል። የከተማውን ሰላም በማጽናት ለውጡ ያስገኛቸውን የልማት እድሎች በአግባቡ መጠቀም ይገባል ሲሉም አቶ ቻላቸው ዳኛው ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ስራ መጀመር የቀጠናውን የቱሪዝምና ኢንቨስትመንት አቅም በማስተዋወቅ ጉልህ ሚና እንደሚኖረው የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ ተናገሩ። ሚዲያው ተጠናክሮ እንዲቀጥል የከተማ አስተዳደሩ ድጋፍ እንደማይለየውም ምክትል ከንቲባ ተናግረዋል። እመቤት ሁነኛው ዝርዝር አላት።
በየጊዜው ተደራሽነቱን እያሳደገ የመጣው የአማራ ሚዲያ ኮርፖሬሽን በየአካባቢው ካሉ በርካታ የራዲዮ ማሰራጫ ጣቢያዎች በተጨማሪ በቴሌቪዥን ዘርፍ አራተኛ የሆነውን የጎንደር ስቱዲዮ በቅርቡ በይፋ ማስጀመሩ ይታወሳል። ለዚህም ስቱዲዮ መሳካት ደግሞ የጎንደር ከተማ አስተዳደር ድጋፍ የጎላ ነበር። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ ደብሬ የኋላ ስቱዲዮ ተገኝተው የስቱዲዮ እንቅስቃሴውን ተመልክተዋል። አራተኛው የቴሌቪዥን ስቱዲዮ በጎንደር መከፈቱ የአካባቢውን ኢኮኖሚና ማህበራዊ ልማት ለማስተዋወቅም ሚናው የጎላ መሆኑን አንስተዋል።
የዚህ ስቱዲዮ መከፈት አጠቃላይ ለጎንደር ከተማው ብቻ ሳይሆን በተለይ ጎንደርና በአቅራቢያው ለሚገኙ አቅራቢያ ዞኖች ጠቅላላ ለጎንደር ቀጠና ፋይዳው ከፍ ያለ ነው። ጎንደርን ስንመለከት ታሪካዊ ከተማ ናት። የቱሪዝም ማዕከል የሆነች ከተማ ናት። ይህን የቱሪዝም ሀብቷን በማስተዋወቅ እና የቱሪዝም ሀብቱን ለኢኮኖሚ ወደ ኢኮኖሚ መንዝሮ ለመጠቀም እጅግ በጣም ይጠቅማልና ጥምቀት ጋር አብሮ በመከፈቱ በከተማ አስተዳደሩ ስም ደስታዬን መግለጽ እወዳለሁ።
አሚኮ በየጊዜው በቴክኖሎጂ እያደገ የመጣና የመረጃ ተደራሽነትን የሚያረጋግጥ ተቋም መሆኑንም ወይዘሮ ደብሬ ተናግረዋል።
አሚኮ በጣም አሁን ክልሉ ላይም አገልግሎት እየሰጠ እያለ ጎንደርና አካባቢውን በልዩ ልዩ ዘገባ ተጠቃሚ በማድረግ ክልላዊ ሁኔታዎችን ለማህበረሰቡ በማስረዳት፣ ክልላዊ ሁኔታዎች ብቻ ሳይሆን ሀገራዊ ሁኔታዎችን በማስረዳት፣ ዓለም አቀፋዊ መረጃዎችንም ጭምር በመስጠት ረገድ በዚህ ብቃት ያላቸው ባለሙያዎች ጭምር ያሉበት ስለሆነ እጅግ የምንወደው እና የምንከታተለው ሚዲያ ነው። አሁንም ይሄ ሆኖ እያለ ደግሞ ሰፊ ሽፋንና ዘገባ አግኝቶ ጎንደር ቀጠና ላይ በተለይ ደግሞ ጎንደር ከተማ ላይ መከፈቱ እጅግ በጣም ጠቀሜታው የጎላ ነው።
በሕዝብና በመንግስት ተቋማት መካከል አገናኝ ድልድይ ሆኖም እንደሚያገለግል ተስፋቸውን ጥለዋል።
ከዚህ በፊት በምናስበው በአጭር ደቂቃ የሚተላለፉ ነገሮች፣ ጎንደርን የሚመለከቱ ጉዳዮች ሰፊ ደቂቃና ጊዜ ተወስዶ ማስተላለፍ ይቻላል። በተመሳሳይ ተቋማትም ከህብረተሰቡ ጋር የሚሰሩትን ስራ ፕሮግራም ይዘው በዚህ ሚዲያ ለህዝቡ መረጃ እንዲሰጡ ያደርጋል። እንግዲህ ለህዝብ መረጃ ሲሰጥ አንደኛው ገጽ ለገጽ የምንሰጠው መረጃ ነው። ገጽ ለገጽ አግኝተን የምንሰጣቸው መረጃዎች አነስተኛ ቁጥር ነው የሚሆነው። በሚዲያ share የምናደርገው የምንሰጠው መረጃ ግን ማህበረሰቡን በተገቢው መንገድ ተደራሽ ለማድረግ የሚጠቅም ስለሆነ ፋይዳው በጣም ከፍ ያለ ነው።
የጎንደር ከተማ አስተዳደር አሚኮ በሚያከናውናቸው ተግባራት ሁሉ ውጤታማ እንዲሆን ድጋፉን አጠናክሮ እንደሚቀጥልም ምክትል ከንቲባዋ ገልጸዋል።
በተያዘው በጀት ዓመት ከ24,000 ሄክታር በላይ መሬት የተፋሰስ ልማት ለማከናወን ስራ መጀመሩን የማዕከላዊ ጎንደር ዞን ግብርና መምሪያ አስታወቀ። መምሪያው የአፈርና ውሃ እቀባ ማስጀመሪያ መርሃ ግብር በላይ አርማጭሆ ወረዳ አካሂዷል። ተጨማሪ አለን። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የ2017 ዓ.ም የተፈጥሮ ሀብት ልማት ጥበቃ ስራ የማስጀመሪያ መርሃ ግብር ተካሂዷል። በአፈርና ውሃ እቀባ ስራ ላይ ያገኘናቸው የወረዳው አርሶ አደሮች ባለፉት ዓመታት በሰሯቸው የእርከን ስራዎች ሰብላቸው በጎርፍ እንዳይሸረሸር እንዳገዛቸው አስታውሰዋል። አርሶ አደሮች የተፋሰስ ስራው ለአፈር ለምነት ትልቅ ሚና እንዳለውም ተናግረዋል።
ሀገራችን እስካሁን በጣም ሲራቆት ነበር። ደፋታ እንደመሆኑ መጠን ያ ውሃ ሲመጣበት ያው እርከን ስላልነበረው በጣም ሲሸረሸርና ሲጎዳ በነበረው ጊዜ፣ አሁን ግን የተለየ ነገር ስላየነ በጣም የተፈጥሮ ሀብት ስራ ጠቃሚ መሆኑን እንግዲህ አምንበታለሁ፣ አውቀዋለሁ።
ጌሾችን እየተከልነ በዚህ በተሰራ ነው በተፈጥሮ ሀብቱ እንትናችን ላይ ጭናዳም ሆነ ምንም ሆነ እየተከልነ ለእኛ ለሴቶች የጓሯችን አትክልት ምናችን ለማድረግ እንደገና ደግሞ ፍራፍሬዎችን ሙዞችንም ቡናዎችንም እየተከልነ ጥሩ ጠቀሜታና ጥሩ ለውጥ ሰጥቶናል።
መሬታችን እየተሸረሸረ ለውሃ እየተጋለጠ ለንፋስ እየተጋለጠ ሲሄድ የነበረው ይሄ የተፈጥሮ ሀብት ስራ ከመጣ ግን እንደምታዩት ይኸው ደኑ፣ አትክልቱ፣ በአካባቢው በእርከኑ ስራ የበቀሉት ሳሮች ለከብቶች ጠቀሜታ መስጠቱን ነው ማስረዳው።
በወረዳው የአፈርና ውሃ ጥበቃ ስራ በንቅናቄ እየተሰራ መሆኑን የነገሩን የላይ አርማጭሆ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ተዘራ ደራጀው የተፋሰስ ስራው ከልማት ባሻገር ለወጣቶች ስራ ዕድል ፈጠራ በር ከፍቷል ብለዋል።
ከመስራት ባሻገር ተፋሰሶችን የተሰራውን ጠብቆ እያለማ እየተጠቀመ ነው ያለ። ከዛ ባሻገር ከፍተኛ የሆነ የወጣቶች ስራ እድል ፈጠራ እየተሰራበት ነው ያለ። ስራ እድል ፈጠራ ስንል በቀጥታ ወይም direct ከዛው በማልማት፣ በሁለተኛ ደረጃ ደግሞ የለማውን ለወጣቶች በማስረከብ በንግድ መልክ የሚጠቀሙ ብዙ ወጣቶች አሉ ማለት ነው። ስለዚህ በእኛ ወረዳ ተፈጥሮ ሀብት ስራችን አጠቃላይ ከስነ አካላዊ እስከ ስነ ህይወታዊ የተቀናጀና የአርሶ አደሩ የህይወቱ መሰረት ነው።
የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ ንጉሴ ማለደ የተሰሩ የተፋሰስ ልማት ስራዎች ህብረተሰቡ ባለቤት ሆኖ እንዲጠብቃቸው የግንዛቤ ፈጠራ ስራዎች መሰራታቸውን አንስተዋል። ባለፈው ዓመት ከ12,000 ሄክታር በላይ መሬት የተፋሰስ ስራ መሰራቱን ያስታወሱት አቶ ንጉሴ በዘንድሮ ዓመትም ከ24,000 ሄክታር በላይ መሬት የተፋሰስ ልማቶች ይሰራሉ ብለዋል።
በባለፉት ዓመታት የተሰራውን ከ12,000 ሄክታር መሬት በላይ፣ በአዲስ ደግሞ ከ24,000 ሄክታር መሬት በላይ ከ440,427 በላይ የሚሰራ የሰው ኃይልን በማስወጣት በዚህ ዓመት የተፋሰስ ስራ ልማታችን አቀናጅተን እንቀጥላለን ማለት ነው። ዛሬ በይፋ በሁሉም ቦታዎች ላይ እንደዚህ በደመቀ ሁኔታ ላይ ይካሄዳል። እንደ ዞን ግን በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ ላይ በከርከር ባለ እግዚአብሔር በአዳሳ ተፋሰስ ላይ በድምቀት በዚህ መንገድ አክብረናል ማለት ነው።
ከተፈጥሮ ሀብት ጥበቃ ስራው ጎን ለጎን መደበኛ የሰላምና የጸጥታ ስራዎችን አቀናጅቶ መፈጸም እንደሚገባ ያነሱት ደግሞ የማዕከላዊ ጎንደር ዞን ምክትል አስተዳዳሪና የመሬት መምሪያ ኃላፊ አቶ አላምረው አበራ ናቸው። የተሰሩ የተፈጥሮ ሀብት ልማት ስራዎች የታለመላቸውን ግብ እንዲመቱ የክትትልና ቁጥጥር ተግባራት ላይ በትኩረት ሊሰራ እንደሚገባም አሳስበዋል።
ዘንድሮ የሰራነውን ለከርሞ ስራ መልሰን መፍጠር የለብንም። ዘንድሮ ከተሰራ የመጠበቅ ተልእኮን ፈጽመን ቀጣይነትና ዘላቂነት እንዲኖረው ማድረግ ይጠበቃል ማለት ነው። ግንዛቤ ተፈጥሮለትም በሕጉ መሰረት የሰራውን ስራ ራሱ መጠበቅ ካልቻለ ሕግ ማስተግበር ወይም ሕጉን መመሪያውን ተግባራዊ ማድረግ ያስፈልጋል ብዬ አምናለሁ። ስለዚህ የመጠበቅን ተልእኮ ወሳኝ ተልእኮ አድርገን ልንፈጽም ይገባል የሚል እምነት አለኝ።
በተያያዘ ዜና የተፈጥሮ ሀብት ልማት ስራ ምርታማነትን በማሳደግና በእንስሳት ሀብት ላይ የተሻለ ውጤት ያስገኘ በመሆኑ በትኩረት እንደሚሰሩ በጎንደር ከተማ ዙሪያ የሚገኙ አርሶ አደሮች ተናግረዋል። በከተማ አስተዳደሩ የተፈጥሮ ሀብት ልማትና ጥበቃ ስራ በአባ አንጦኒዮስ ቀበሌ ተጀምሯል። ቃል ኪዳን ኃይሌ ዝርዝር አላት።
የአፈርና ውሃ ጥበቃ ስራ በሰብል ምርታማነት ላይ የተሻለ ጠቀሜታ እንዳለው ይታመናል። በጎንደር ከተማ አስተዳደር በሚገኙ የገጠር ቀበሌዎች የተያዘው ዓመት የበጋ ወራት የአፈርና ውሃ ጥበቃ ማስጀመሪያ መርሃ ግብር በአባ አንጦኒዮስ ቀበሌ የተካሄደ ሲሆን፣ በመርሃ ግብሩም ከአካባቢው የተውጣጡ አርሶ አደሮችና የከተማዋ የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ የተፈጥሮ ሀብት ጥበቃ ስራ የአፈር ለምነትን ለመጠበቅ ጉልህ ድርሻ እንዳለው የገለጹት የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበራ ደባ፣ በሚቀጥሉት ቀናት 266 ሄክታር መሬት ላይ የአፈር ጥበቃ ስራ ለመስራት ታቅዶ ወደ ተግባር መገባቱን አስታውቀዋል።
በዚህ ዓመት የምንሰራው አጠቃላይ የተፈጥሮ ሀብት ስራ በ18 ተፋሰሶች 266 ሄክታር መሬት ላይ ነው የምንሰራው። የተፈጥሮ ሀብት ስራዎች ተከታታይ በየአመቱ ነው የሚሰራው። ከጊዜ ጊዜ በጣም የተሻሻለ ነገር አለው። የተሻሻለው ነገር ምንድን ነው? ከተፈጥሮ ሀብት ከተሰራ በኋላ ጥበቃ ይደረግበታል። በዛው የአፈር ለምነቱ ይጠበቃል። ደኖች ያድጋሉ። የሰብል ምርታና ምርታማነታችን ይጨምራል። በዚሁ ልክ ይህ ቀበሌ አንዱ ሞዴሉ በዚህ ልክ የሚታይበት ቀበሌ ነው።
በተፈጥሮ ሀብት ጥበቃ ስራ ማስጀመሪያ ላይ የተገኙት የጎንደር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ መኮንን በበኩላቸው፣ የተፈጥሮ ሀብት ስራ ምርታማነትን ለማሳደግ የመስኖ ስራ ውጤታማነትና ሌሎች ጠቀሜታዎች ያሉት ነው ብለዋል።
በአጠቃላይ ካለው ውስጥ የእናንተም በሞዴልነት ስለተመረጠ ለመገናኘታችን ምክንያት ሆኗል። የተፈጥሮ ሀብታችን ስራ እየሰራን የውሃ ምንጭን እናጎለብታለን፣ መስኖን በደንብ እንጠቀማለን፣ የሌማት ትሩፋትን እንጠቀማለን። በአጠቃላይ የተፈጥሮ ሀብት ስራ ዘርፈ ብዙ ጠቀሜታ ነው ያለው፣ ለጠላት ጠቀሜታ አይደለም ያለው። ስራችሁን በተገቢ መንገድ እንድትወጡ በከተማ አስተዳደሩ ስምና በግሌ አደራ የጠበቀ ነው።
በመርሃ ግብሩ የተሳተፉ የአባ አንጦኒዮስ ቀበሌ ነዋሪዎች ከአሁን ቀደም የአፈር ጥበቃ ስራ መሰራቱን ተከትሎ ምርታማነትን በማሳደግና በእንስሳት ሀብት ስራ ላይ የተሻለ ውጤት ማግኘታቸውን ነግረውናል። አርሶ አደሮቹ የጀመሩትን የተፈጥሮ ሀብት ስራ አጠናክረው እንደሚቀጥሉም አስታውቀዋል።
ተፈጥሮ ሀብት ስራ ከጀመረ አንስቶ በጣም ጥሩ ነገር፣ ጥሩ ልማትም እያገኘነ፣ መሬታችን አፈራችን ተጠብቆ የውሃ ጭማሪም እያገኘነ፣ ደኖችም እያደጉልን እየተንከባከብነ ስለሆነ በጣም ደስ ብሎናል። ከእርከን የተነሳ ተራሮች በመጠበቃቸው ውሃ ራሱ የውሃ መጨመሩ ለእንስሳቶች፣ በቃ ለሕዝቡ በጣም ጥሩ ነገር ነው። ለአትክልቶች አትክልትን በጋውን በሙሉ በመትከል፣ በመስኖ እንዲያውም ስንዴም ራሱ በመስመር በመዝራት በጣም ጥሩ ነገር እያገኘንበት ስለሆነ በጣም ደስ ብሎናል።
አፈርን ከመሸርሸር።